ከዚህ ቀደም አምስት ጊዜ ጸንሰው አምስት ልጆች ወልደዋል። ስድስተኛው እርግዝና ግን ለየት አለባቸው። ኑሯቸውን ኦሮሚያ ክልል ቦረና ዞን ተልተሌ ወረዳ ያደረጉት እናት ከበደኝ ባሉት እርግዝና በአንድ ጊዜ አራት ልጆችን ታቅፈዋል።
ፈጣሪ አራት ልጆችን በአንዴ ስለሰጠኝ ደስ ብሎኛል።
ቀደም ብሎ የወለዷቸው አምስት ልጆች ሁሉ ቤት ውስጥ መወለዳቸውን የሚናገሩት እኚህ እናት አራት ልጆችን ባገኙበት በዚህኛው የእርግዝና ጊዜ ግን በተልተሌ የመጀመሪያ ደረጃ ሆስፒታል ክትትል ሲያደርጉ ቆይተዋል።
ለእናቲቱ ከአምስተኛ ወሯ ጀምሮ የእርግዝና ክትትል ስናደርግላት ቆይተናል። አራት ልጆች መጸነሷን ያወቅነው ጽንሱ 22 ሳምንት ሲሞላው ነበር። ለእናቲቱ ጤና በማሰብ በ35ኛ ሳምንቷ ላይ በቀዶ ጥገና አዋልደናታል። በዚህም እያንዳንዳቸው 2 ኪሎ የሚመዝኑ ሁለት ሴት ልጆች በቅድሚያ ተወለዱ። ቀጥሎ ደግሞ ከዚሁ ጋር ተቀራራቢ ክብደት ያላቸው ሁለት ወንድ ልጆች ተገላግላለች።
እኚህን እናት በቀዶ ሕክምና ለማዋለድ 50 ደቂቃ ፈጅቷል። ክስተቱ ስድስተኛ ልጃቸውን ሲጠብቁ ለነበሩት አባት የልጆቻቸው ቁጥር 9 መድረሱን አሰምቷቸዋል። ሁኔታው ደስታና ስጋት ፈጥሮባቸዋል።
እግዚአብሔር አራት መንታ ልጆች ሰጥቶናል። ከዚህ ቀደም በመደበኛ እርግዝና አምስት ልጆች ነበሩን። አሁን በአንድ ጊዜ አራት ልጆች ስለሰጠን ደስ ብሎናል። እንግዲህ የሰጠን ፈጣሪ ራሱ እንዴት እንደሚያድጉ እሱ ያውቃል።
እንዲህ ያለው ክስተት ገጥሟቸው እንደማያውቅ የሚናገሩት የማህፀንና ጽንስ ስፔሻሊስቱ ዶክተር ብርሃኑ በቀለ ሕፃናቱም ሆነ እናቲቱ በጥሩ ሁኔታ ላይ እንደሚገኙ ጠቁመዋል።
እንደዚህ ያለው ክስተት ከ700 ሺህ እርግዝናዎች ባንዱ ሊገጥም ይችላል። እኔ በግሌ እንዲህ አይነት ነገር በስራ ላይ ገጥሞኝ አያውቅም። እናቲቱም ሆኑ ሕፃናቱ በጤናቸው ላይ እክል እንዳይገጥማቸው ከአመጋገብ ጀምሮ ተገቢው እንክብካቤ ሊደረግላቸው ይገባል።
ከዚህ ቀደም አምስት ጊዜ ጸንሰው አምስት ልጆች ወልደዋል።